እነዚህን ነገሮች ካደረግክ ሴት ልጅ ትንቅሃለች። አሁን እነዚህን ሴት ልጅ እንድትንቅ የሚያደርጉ ነገሮችን ባለማስተዋል፣ ልብ ባለማለት ታደርጋቸዋለህ። ስለዚህ እስከ መጨረሻው ድረስ ተከታተለኝና ራስህን አስከብር። ራስን በራስህ እጅ እንድትናቅ አታድርግ። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬ ደግሞ ትንሽ ከበድ ባለ ርዕስ ነው የመጣሁት። መናቅ የሚፈልግ ሰው የለም አይደለም፣ ግን ባለማወቅ እንዳልኩት ልብ ባለማለት፣ ትኩረት ባለመስጠት እነዚህን ሴት ልጅ እንድትንቅህ የሚያደርጉ ነገሮችን ታደርጋለህ። ስለዚህ አብረኸኝ ቆይ። ዛሬ እነዚህ ነገሮች ምን ምን እንደሆኑ፣ እንድትናቅ የሚያደርጉ ነገሮች ምን ምን እንደሆኑ እነግርሃለሁ። ራስህን ተመልከት። ራስህን የምታስከብረው ራስህ ነህ። ስለዚህ ሁላችሁም መጀመሪያ ቪዲዮን like አድርጉ። የመጀመሪያው ሴት ልጅ እንድትንቅህ የሚያደርጋት ነገር ሁሉን ነገር በገንዘብ መግዛት እችላለሁ ብለህ ስታስብ ነው። ይህ በጣም ስህተት የሆነ ነገር ነው። አብዛኛው ሰው እንደዚህ ያስባል። እርግጥ ነው ገንዘብ መግዛት የሚችላቸው በጣም በጣም ብዙ ነገሮች አሉ። መግዛት የማይችላቸው ደግሞ እንደዛው ብዙ ነገሮች አሉ። ያውም ደግሞ ውድ የሆኑ ነገሮች በሙሉ በገንዘብ አይገዙም። ሰላም፣ ደስታ፣ ፍቅር፣ እነዚህን የመሳሰሉ ነገሮች በገንዘብ የማይገዙ፣ በገንዘብ የማይተመኑ፣ ዋጋ ያልወጣላቸው፣ ሰው እንዲሁ በነፃ የሚሰጣቸው፣ በነፃም የተሰጠን ጭምር ነው ፍቅር አይደለ? ስለዚህ እነዚህ ሁሉ ነገሮች በገንዘብ እንደማይገዙ ከግምት ውስጥ አለማስገባትና ሁሉንም ነገር በገንዘብ መግዛት እችላለሁ የሚል እሳቤ መያዝ ሴት ልጅ እንድትንቅ የሚያደርጋት ነገር ነው። በተለይም ደግሞ በጣም በብዛት እየተሰማ ይገኛል። እኔ ራሴ በጣም ብዙ ቪዲዮችን በምሰራበት ጊዜ ሴት ልጅ ገንዘብ ካለኝ ትመጣለች፣ በገንዘብ መግዛት እንችላለን፣ ምን ችግር አለው የሚሉ በጣም ብዙ ሰዎች አሉ። ስለዚህ አንተም እንደዛ የምታስብ ከሆነ፣ ሴት ልጅ ፍቅርን በገንዘብ መግዛት ትችላለሁ ብለህ የምታስብ ከሆነ በጣም በጣም እንድትንቅህ፣ ለአንተ የወረደ አመለካከት እንዲኖራት የሚያደርግ ነገር ነው። ፍቅርን በገንዘብ ማግኘት መግዛት አትችልም። Priceless ነው። ዋጋ ያልወጣለት፣ ዋጋ የሌለው፣ እንዲሁ በነፃ የተሰጠን፣ እንዲሁ በነፃ ወደን ፈቅደን የምንሰጠው ውድ የሆነ ነገር ነው። ሴትን ልጅ በገንዘብ ማግኘት እችላለሁ፣ ገንዘብ ካለኝ ትመጣለች ብለህ ልታስብ ትችላለህ። እርግጥ ነው ገንዘብ ሲኖር የምትመጣ ሴትም አለች። እሷ ሴት ግን ምን አይነት ሴት ናት ነው ጥያቄው። ያችን ሴት ነው ወይ የእውነት የምትፈልገው ነው ጥያቄው። ገንዘብህን አይታ የምትመጣ፣ ገንዘብህ ሲኖር ከአንተ ገንዘብ ለመጠቀም የምትመጣ ሴት ሌላ የተሻለ ገንዘብ ያለው ሰው ደግሞ ሲመጣ የምትሄድ አይነት ሴት ናት ማለት ነው። ስለዚህ መጀመሪያ ለራስህ ይገባኛል ብለህ የምታስባትን ሴት በደንብ አድርገህ ማወቅ ማመን ይኖርብሃል። ገንዘብን አይታ የምትመጣ ሴት እውነት እኔ ትገባኛለች፣ ሰርቼ ደክሜ ለፍቼ ገንዘብ ሲኖረኝ ለራሴ እንደ ሽልማት አድርጌ እማመጣት ሴት ይቺ ሴት ናት ወይ የሚለውን ራስህን ጠይቅ። ይሄ logic በቃ ብዙዎቻችሁ ጋር ግልጽ ያልሆነ ስለሚመስለኝ ነው። በቃ ገንዘብ ይኑረኝ እንጂ ሴት ልጅ ትመጣለች። ምን አይነት ሴት? ጥያቄው እኮ እሱ ነው። ዋናው ጥያቄ እሱ ነው መሆን ያለበት። መልካም ሴት፣ ፍቅርን ይዛ የምትመጣ ሴት ገንዘብ ኖረህም አልኖረህም ትመጣለች። ስለዚህ መልካሟን ሴት የምትፈልግ ከሆነ፣ ገንዘብ የማይገዛትን ውድ የሆነችውን እንቁ የሆነችውን ሴት የምትፈልግ ከሆነ ይሄ አስተሳሰብ ያስንቅሃል። ስለዚህ እንደዚህ አታድርግ። ይህንን አስተሳሰብህን ተው። ገንዘብ የማይገዛቸው ውድ የሆኑ ትልልቅ ነገሮች እንዳሉ እመን። ይህን ስል ደግሞ ገንዘብ ምንም አያደርግም ምናምን የሚል አስተሳሰብ ውስጥ እያለሁ እንዳይመስላችሁ። ገንዘብ ማድረግ የሚችለው በጣም ብዙ ነገሮች አሉ። ለዛም ደግሞ መልፋት፣ መጣር፣ ጠንካራ ሰራተኛ መሆን፣ ፈጣሪን በማያስቀይም መልኩ ገንዘብን ለማግኘት መጣር፣ መሞከር ምንጊዜም የምመክረው ነገር ነው። ጠንካራ ሰራተኛ መኖር፣ አላማ መኖር የማበረታታው ነገር ነው በሁሉም ቪዲዮቼ ማለት ይቻላል። ስለዚህ ገንዘብን ለማግኘት መጣር፣ መሞከር፣ መልፋት ምንም ጥያቄ የለውም። ገንዘብ ሲኖርህ ግን ለራስህ የምትመርጣትን ሴት በደንብ አድርገህ አስተውል። ስለዚህ በገንዘብ ሁሉን ነገር መግዛት እችላለሁ ብለህ የምታምን ከሆነ ሴት ልጅ በጣም በጣም ትንቅሃለች። እውነተኛዋ እንቁ የሆነችው ውድ የሆነችው ሴት ማለት ነው። አስብበት። ሁለተኛ፣ ለሌሎች ምንም ክብር የሌለህ፣ ለራስህ የበዛ ግምት ያለ ሰው ከሆንክ፣ ይህም ሌላኛው እንድትናቅ የሚያደርግ ነገር ነው። ሰዎችን ባከበርናቸው ልክ መልሰው ያከብሩናል። ለራሳችን እንዲሰጠን የምንፈልገውን ክብር፣ ለራሳችን እንዲሰጠን የምንፈልገውን መውደድ እኛ ራሳችን ማሳየት አለብን። ራስን ማክበር አለብህ። ራስን መውደድ አለብህ። ሌሎችንም ማክበር አለብህ። ሌሎችንም መውደድ አለብህ። ሌሎችን የማትወድ፣ ሌሎችን የማታከብር፣ ራስን ብቻ የምትወድና ራስን የምታከብር ሰው ከሆንክ በምላሹ ንቀት ነው የሚመጣልህ ማለት ነው። ሌሎች ሰዎችን የምታመናጭቅ፣ እኔ እኮ የበላይ ነኝ፣ እኔ እኮ ገንዘብ አለኝ፣ ወይ እኔ የስራ position ይሄ ነው፣ እኔ እኮ እዚህ ቦታ ላይ ነው ያለሁት ብለህ ለሌሎች ሰዎች የበዛ ንቀት የምታሳይ፣ ራስን ሰማይ አድርገህ ሌሎችን መሬት የምታደርግ ከሆነ ትናቃለህ። ሴት ልጅም እንደዚህ አይነት ወንድን በጣም በጣም ትንቃለች። በጣም ብዙ ፊልሞች ላይ እናያለን አይደለ? አማርኛ ፊልሞች ላይ ሆቴል ውስጥ ገብተው ሲስተናገዱ ለአስተናጋጇ የተለየ ንቀት የሚያሳይ ወንድ ምናምን ሴት ልጅ ጥላው ስትሄድ ስትናደድበት ምናምን እናያለን። ሴት ልጅ ለሌሎች ሰዎች ክብር የሌለው፣ ሌሎች ሰዎችን የሚያመናጭቅ፣ ሌሎች ሰዎችን የሚንቅን ወንድ አትወድም።
መልሳ እሷም ትንቃለች። ስለዚህ ይሄም ሌላኛው ሴት ልጅ እንድትንቅህ የሚያደርግ ነገር ነው። ለራስህ ስትል ለሌሎች ሰዎች ክብር ይኑርህ። ሁሉንም ሰዎች የምታከብር ሰው ሁን። የዛኔ በምላሹ ክብር ታገኛለህ። ሶስተኛ፣ ሌሎች ላይ ጥገኛ ከሆንክ፣ አዎ በስንፍና ምክንያት ሰነፍ በመሆንህ፣ ጠንክረህ ባለመስራትህ፣ ደካማ የሆነ የስራ ባህል ስላለ፣ በእነዚህ ምክንያቶች ወይ ሱስ ውስጥ ስለሆንክ፣ በእነዚህ ምክንያቶች ሌሎች ሰዎች ላይ ጥገኛ ከሆንክ ትንቅሃለች። ምንም ጥርጥር የለውም። የሚያስከብረው ነገር መስራት፣ የሚያስከብረው ነገር ጠንክሮ ኑሮን፣ ድህነትን ለማሸነፍ መሞከር፣ መታገል፣ በህይወት ማድረግ ያለብህን ነገር ማድረግ ነው እንጂ ስንፍና እንዲያስከብርህም መጠበቅ የለብህም። በስንፍና ምክንያት ደግሞ ከራስ ሌሎች ሰዎችን መትረፍ ስትችል፣ ከራስ አልፈህ ለሌሎች ለብዙ ሰዎች መትረፍ ስትችል፣ ድጋሜ በወጣትነት ሊሆን ይችላል መስራት በምትችልበት እድሜ ሌሎች ሰዎች ላይ ጥገኛ ከሆንክ ሴት ልጅ ትንቅሃለች። አንተን በማክበር ይሄ ሰው እንዴት ነው በቃ የኔ በሆነ በማለት ፋንታ ትንቅሃለች፣ ንቀት ታሳይሃለች ማለት ነው። ስለዚህ please እንደዚህ አታድርግ። በተለይም ደግሞ በወጣትነት መስራት ባለብህ ጊዜ፣ energy ባለ ጊዜ ስራ ላይ አተኩር፣ መስራት መለወጥ ላይ አተኩር። ሌሎች ሰዎችን ከአንተ አልፈህ ማለት ነው፣ ከራስ አልፈህ ለሌሎች ሰዎች መትረፍን አስብ እንጂ ጥገኛ አትሁን። ሱስ ውስጥ ሆነህ ሊሆን ይችላል። በጣም ብዙ ከባድ ነገሮች አሉ አሁን ባለንበት ወቅት ላይ ይገባኛል። ግን መታገል ነው፣ ሁል ጊዜ መታገል ነው። ስንታገል ስንፍጨረጨር ደግሞ ፈጣሪ በብዙ ይረዳናል። በብዙ የሚረዳ አምላክ አለን። ስለዚህ ጸሎት አድርግ፣ ከፈጣሪ ጋር የጠበቀ ግንኙነት ይኑርህ፣ ሞክር እንጂ ሌሎች ሰዎች ላይ ጥገኛ አትሁን። መስራት በምትችልበት እድሜ ሌሎች ሰዎች ላይ ጥገኛ፣ ሌሎች ሰዎችን የምታስቸግር ሰው አትሁን። ያንን የምታደርግ ከሆነ ደግሞ ሴት ልጅ ትንቅሃለች። አራተኛ፣ አንተ ብቻ ያልከው እንዲሆን የምትፈልግ ከሆነ፣ በቃ እኔ ሁልጊዜም ትክክል ነኝ፣ እኔ ያልኩት ነው የሚሆነው፣ እንደዚህ የምትል ሰው ከሆንክ ትናቃለህ። ምክንያቱም ሰው ሁል ጊዜ ትክክል ሊሆን አይችልም። አንዳንድ ጊዜ ትክክል ትሆናለህ፣ አንዳንድ ጊዜ ደግሞ ትሳሳታለህ። Flexible ሰው መሆን አለብህ። ስህተቶች ሲኖሩ okay ተሳስቻለሁ፣ እዚህ ጋር አንተ ልክ ነህ፣ አንቺ ልክ ነሽ ማለት አለብህ። እንደዛ ማትል ከሆነ፣ ሁል ጊዜ ራስን ጻድቅ፣ ራስን ትክክል አድርገህ እሷን የምትወቅስ፣ ጥፋተኛ የምታደርግ እንደዚህ አይነት ሰው ከሆንክ በጣም በጣም ትንቅሃለች። ምክንያቱም ሀሳብን በሀሳብ ለማሸነፍ ፈቃደኛ ያልሆነ ሰው፣ እኔ ትክክል ነኝ ብሎ የሚያስብ ሰው አይማርም፣ አይለወጥም፣ አይሻሻልም ማለት ነው። ስለዚህ አዳዲስ ነገሮችን ለመቀበል ዝግጁ ካልሆንክ፣ ሁሌም እኔ ትክክል ነኝ ብለህ ድርቅ የምትል ሰው ከሆንክ ሴት ልጅ ትንቅሃለች። እንድትናቅ የሚያደርግም ባህሪ ነው። ምክንያቱም ሁሌ ትክክል የለም ሰው። ራስህን በቃ ጻድቅ አድርገህ እኔ ትክክል ነኝ፣ እኔ አልሳሳትም እያልክ ሌሎች ሰዎችን ጥፋተኛ የምታደርግ፣ ሌሎች ሰዎችን የምትተች፣ ሌሎች ሰዎችን እንደዚህ ያደረጉ፣ እንደዚህ በደሉ እናያለን አደለ? አሁን ላይ እንደውም በስፋት በ social media ላይ የምናያቸውን ሰዎች በቃ እንደዚህ ያደረጉ፣ እንደዚህ ሆኑ እያልን በቃ መኮነን የተለመደ ነገር ሆኗል። ራስን እንደ ጻድቅ እየተመለከቱ ሌሎች ሰዎችን መተቸት፣ ሌሎች ሰዎች ላይ ድንጋይ መወርወር የተለመደ ሆኗል። እንደዛ የምታደርግ አይነት ሰው ከሆንክ፣ ራስን ጻድቅ አድርገህ ሌሎችን የምትተች፣ የሌሎችን አቃቂር፣ የሌሎችን ስህተት የምታወጣ አይነት ሰው ከሆንክ እመነኝ ሴት ልጅ ትንቅሃለች። ስለዚህ በራስ እጅ ክብርህን አሳልፈህ አትስጥ። እንድትናቅ የሚያደርግህን ይህንን ባህሪ አስተካክል። አምስተኛ፣ ራስን የማታከብር ከሆነ ምንም ጥያቄ የለውም። ራሱን የማያከብር ሰው ሌላ ማንም ሊያከብረው አይችልም። ራስን የምታሳንስ፣ ራስን ዝቅ ዝቅ የምታደርግ፣ ይህ ራስን ዝቅ ማድረግ ከትህትና አንጻር ሳይሆን እንዲሁ የፈጠረህንም አምላክ የሚያሳዝን ነገር ነው። እኔ እንደዚህ ነኝ፣ እኔ ይህን ማድረግ አልችልም፣ እኔ ከንቱ ሰው ነኝ፣ እኔ እንደዚህ ነኝ እያልክ በቃ ራስን የምትሰጠው ግምት በጣም የወረደ ሲሆን ፈጣሪ ራሱ ደስ አይለውም። ምክንያቱም አንተን የፈጠረ ለትልቅ ዓላማ ነው። ያዘጋጀህ ነገር አለ። እዛ ዓላማ ላይ ለመድረስ መትጋት፣ መሞከር፣ መጣር ነው እንጂ እኔ ከንቱ ነኝ፣ እኔ ይህን ማድረግ አልችልም እያልክ የምታለቃቅስ፣ በቃ ራስን በጣም ዝቅ አድርገህ የምትመለከት ከሆነ የፈጠረህ አምላክም ራሱ ያዝንብሃል። ስለዚህ ራስን በጣም ዝቅ አታድርግ። ትህትና ብያችኋለሁ ከዚህ በፊትም፣ ትህትና ያስፈልጋል። ከሰዎች ጋር ስናወራ በትህትና ራሳችን የምንችለውንም ነገር ራሱ ዝም ብለን ስለ ራሳችን እየተኮፈስን እያወራን አይደለም ከሰው ጋር communicate ማድረግ ያለብን። ዝቅ ማለት የሚገባን ቦታዎች አሉ። ግን ደግሞ ራስን ዝቅ ማድረግ፣ ራስን ማዋረድ፣ ለራስ በጣም የወረደ ግምት መስጠት ትክክል አይደለም። የፈጠረህንም ማሳዘን ነው። ስለዚህ ራስን በዚህ ልክ የምታዋርድ፣ ራስን የማታከብር፣ ራስን ዝቅ የምታደርግ ከሆነ ሴት ልጅም ትንቅሃለች። አንተ ያላከበርከውን፣ አንተ ያዋረድከውን ማንነት ማን መጥቶ ሊያከብርልህ ትፈልጋለህ? ስለዚህ መጀመሪያ ራስን ማክበር የግድ የግድ ነው። የፈጠረህንም ማክበር ነው። ራስን መውደድ፣ ራስን ማክበር፣ ለበለጠ ስኬት፣ ለበለጠ ጥሩ ነገር ራስን ማዘጋጀት፣ ራስ ላይ መስራት ያስፈልጋል። በተቃራኒው ደግሞ ራስን የምታዋርድ፣ ራስን የማታከብር ከሆነ ሴት ልጅም ትንቅሃለች። ስለዚህ እንድትንቅህ መንገድ አትክፈት፣ ራስን አክብር።
ስድስተኛ፣ በቃል ካልተገኘ፣ አደርገዋለሁ፣ አከናውነዋለሁ ያልካቸውን ነገሮች በተደጋጋሚ ቃል እየገባህ ማታደርግ ከሆነ ትናቃለህ። ማን እሱ እሱ ተዉት፣ እሱ እኮ ሁሌ እንደዚህ ነው፣ ምንም አድርጓል ያለውን እኮ አድርጎ አያውቅም፣ ኧረ ተዉት፣ እሱ ከቁጥርም አትገባም ማለት ነው። ሰዎች በዚህ ደረጃ ይንቁሃል። ሁል ጊዜ ቃል የምትገባ፣ አደርጋለሁ የምትል ሆነ ያልከውን ነገር የማታደርግ ከሆነ በዚህ ደረጃ ትናቃለህ። ስለዚህ የማታደርገውን ነገር ቃል አትግባ። የምታደርገውን ነገር ደግሞ፣ አደርጋለሁ ያልከውን ነገር፣ ቃል የገባኸውን ነገር ደግሞ አድርገህ አሳይ። ይሄ በሰዎች ዘንድ ክብርን የሚያመጣልህ ነገር ነው። ሰዎች በቃላቸው ሲገኙ ሁሉም ሰው ያከብራቸዋል። አደርገዋለሁ፣ እደርስበታለሁ ያሉበት ቦታ ሲደርሱ ሁሉም ሰው ያጨበጭባል። ምክንያቱም ያሉትን ነገር ማድረግ ትልቅ ነገር ስለሆነ፣ እንድትከበር የሚያደርግ ነገር ስለሆነ። ስለዚህ በፍቅር ግንኙነትም ሊሆን ይችላል፣ እንዲሁ በምትተዋወቁበት ወቅት አደርገዋለሁ ያልከውን ነገር አለማድረግ በተደጋጋሚ እንድትንቅህ፣ እንዳታከብርህ የሚያደርጋት ነገር ነው። ስለዚህ ቆም ብለህ አስብ። የማታደርገውን ነገር ቃል አትግባ። አደርገዋለሁ ያልከውን ነገር ደግሞ አድርግ። በመጨረሻ አጸያፊ ንግግሮችን፣ ቃላቶችን የምትናገር፣ የምትሳደብ አይነት ሰው ከሆንክ ይሄ በጣም እንድትንቅ የሚያደርጋት ነገር ነው። ዞር ብላም እንዳታይ የሚያደርጋት ነገር ነው። አጸያፊ ቃላት፣ አጸያፊ ንግግሮችን መናገር በጣም የሚያስጠላ፣ በጣም የሚያሳፍር፣ ሰዎችን እንዳናከብራቸው ይልቁንም እንድንንቃቸው በቃ የሚያደርግ ነገር ነው። ስለዚህ please please እነዚህ ነገሮች የምታደርግ ከሆነ ራስን ተመልከት። አንዳንድ ቦታዎች ላይ በቃ ተለምዷል። በቃ የሆነ በጣም እንዴ እንደዚህ ይባላል እንዴ የሚባሉ አስጸያፊ የሆኑ ቃላቶችን፣ ለጆሮ በቃ የሚሰቀጥጡ ቃላቶችን የምትናገሩ ወንዶች አላችሁ፣ የምትሳደቡ ወንዶች አላችሁ፣ እርስ በርሳችሁን በዛ communicate የምታደርጉ አላችሁ። ስለዚህ please please ከዚህ ታረሙ። ጥሩ አይደለም፣ negative ነገር ነው። ይሄ ለምዳችሁት ይሆናል። እናንተ እዛ አካባቢ ላይ ለምዳችሁት ያንን ማለት፣ ያንን መናገር፣ መሳደብ ለምዳችሁት ይሆናል፣ ግን ትክክል አይደለም። ሴት ልጅም ደግሞ እንድትንቅህ የሚያደርግ ነገር ነው። ስለዚህ አጸያፊ ነገሮች፣ አጸያፊ ቃላትን አትናገር፣ አትጠቀም። የራስን ዋጋ ነው የሚያወርድብህ፣ እንድትናቅም ያደርግሃል። ስለዚህ እነዚህ ነገሮች የምታደርጉ ከሆነ ቆም ብላችሁ ራሳችሁን ተመልከቱ። የማታደርጉም ከሆነ ደግሞ እሰይ ጥሩ ነው፣ መልካም፣ የሚያስንቁ ነገሮችን እንደሆኑ እወቁ። ባለማድረጋችሁ ቀጥሉ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። እስካሁን ድረስ አብራችሁ ስለቆያችሁ በጣም አድርጌ አመሰግናለሁ። እንደተማራችሁበት፣ ጥሩ ቁም ነገር እንዳገኛችሁበት እርግጠኛ ነኝ። እዚህ ድረስ መታችሁ ተመልክታችሁ ቪዲዮን like ሳታደርጉ እንዳትወጡ please please። ጥቂት ሰኮንድ ወስዳችሁ ቪዲዮን like አድርጉ። Subscribe ያላደረጋችሁ ካላችሁ ተቀላቀሉ። ይህን የመሰሉ ቆንጆ ቆንጆ የሆኑ ያልተነገሩ ያልተዳሰሱ ሀሳቦችን ይዤ እመጣለሁ። ስለዚህ እንደለቀኩ እንዲደርሳችሁ የደውል ምልክቱን መጫን አትርሱ። በዚሁ አጋጣሚ ናፊዳርቱ የሚል ሌላ ሁለተኛ የዩቲዩብ ቻናል ከፍቻለሁ። ስለ ህይወት የማወራበት፣ ከራሴም ልምድ ተነስቼ ስኬታማ ለመሆን፣ ራስን ለመለወጥ፣ ራስን ለማሻሻል፣ ራስ ላይ ለመስራት የምትፈልጉ ሰዎች በሙሉ ጠቃሚ ጠቃሚ ሀሳቦችን የምታገኙበት ቤት ነው። Link ኡን description ላይ ያስቀምጥላችኋለሁ። ሁላችሁም እየገባችሁ subscribe አድርጉ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።